ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
ቀጣዩ መልመጃችን ፊደሎችን ደጋግማችሁ ጻፉ። የፈ ዝርያ በሰንጠረዥ ውስጥ ተቀምጦልናል። እኛ ደግሞ ወደ ታች በተቀመጠልን ክፍት ቦታ ላይ እየደጋገምን እንጽፋለን ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ፣ ፈ፣ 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 ፈ እያልን ወደ ታች እየደጋገምን እንጽፋለን። ፉ፣ ፉ፣ ፉ እያልን ወደ ታች እየደጋገምን እንጽፋለን። እንደዚህ እያልን እስከ ፎ ድረስ እየደጋገምን ደግመን ደጋግመን ወደ ታች እንጽፋለን ማለት ነው። የስዕሉን ስም ጻፉ። የስዕሉን ስም ጻፉ። የመጀመሪያው ስዕል ፌንጣ። የመጀመሪያው ስዕል ፌንጣ፣ ፍየል፣ ፉል፣ ፈረስ። ፌንጣ በተቀመጠልን ክፍት ቦታ ላይ ፌንጣ ብለን ስያሜውን እንጽፋለን ማለት ነው። ፍየል። እንደዚህ እያልን ስዕሎችን በደንብ እያየን ስያሜያቸውን ካጠገቡ በተቀመጠልን ክፍት ቦታ ላይ እንጽፋለን። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃችን ስዕሉን ከስሙ ጋር አዛምዱ። ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕል በቁጥር ተሰጥቶናል። በቀኝ በኩል ደግሞ ስያሜው ተቀምጦልናል። ስለዚህ ስዕሉን እያየን ስዕሉ አጠገብ የተቀመጠውን ቁጥር እያየን በቀኝ በኩል ካለው ስያሜ አጠገብ በተቀመጠው ክፍት ቦታ ላይ ቁጥሩን ወስደን እናስቀምጣለን ማለት ነው። እስኪ ስዕሉን አብረን እንበለው። ፈረስ፣ ፊኛ፣ ፌንጣ፣ ፉል፣ ፋፋ፣ ፍየል፣ ፎጣ። የመጀመሪያው ስያሜ ፌንጣ። ፌንጣ ስንት ቁጥር ላይ ነው ያለችው? 3 ቁጥር። 3 ቁጥርን ወስደን ፌንጣ ከሚለው ስያሜ አጠገብ እንጽፋለን። ፊኛ። ፊኛ 2 ቁጥር ላይ ነው። 2 ቁጥርን ወስደን ፊኛ ከሚለው ስያሜ አጠገብ እንጽፋለን ማለት ነው። እንደዚህ እያልን ሌሎችን ስያሜዎች እያነበብን ስዕሎችን እያየን ቁጥሮችን ወስደን ከስዕሎቹ አጠገብ እናስቀምጣለን ማለት ነው። ወደሚቀጥለው መልመጃችን እንሂድ። ይህን መልመጃ ስንሰራ እስክሪብቶ ወይም እርሳስ፣ ወረቀት ያስፈልገናል። ይህንን ካዘጋጀን በመጀመሪያ ቀን እንጽፋለን፣ ስም እንጽፋለን። የፊደሎችን ቀጣይ ፊደል ጻፉ። ፈ፣ ፍ፣ ፊ፣ ፌ፣ ፋ። ፈ ብሎ ቀጣይ ፊደል ማን ነው? ፉ። ፍ ብሎ ቀጣይ፣ ፊ ብሎ ቀጣይ። እንደዚህ እያለን የፊደሎችን ቀጣይ ፊደል እንጽፋለን ማለት ነው። የስዕሎችን ስያሜ በመምረጥ ጻፉ። ከላይ ስያሜያቸው ተቀምጧል። መሀል ላይ ስዕሎች አሉ። ከስር ደግሞ ክፍት ቦታዎች አሉ። የመጀመሪያው ስዕል ፌንጣ፣ ፊኛ፣ ፋፋ። ስለዚህ ፌንጣ የሚለው ስያሜ የተቀመጠው ስንተኛ ቦታ ላይ ነው? መሀል ላይ። ስለዚህ ፌንጣ የሚለውን ስያሜ ወስደን ፌንጣ ብለን በተቀመጠው ክፍት ቦታ ላይ እንጽፋለን ማለት ነው። ፊኛ፣ ፊኛ ብለን እንጽፋለን። ከላይ ስያሜያቸው ተቀምጠዋል። ስያሜዎችን እየመረጥን ከስዕሎቹ ስር ባለው ክፍት ቦታ ላይ እንጽፋለን ማለት ነው። ወደ ቀጣዩ መልመጃ ስንሄድ ንባብ ነው። የተሰጡንን ቃላት በማንበብ ደግሞ መጻፍ። ቃላት ተሰጥቶናል፣ ደግመን እንጽፋለን ማለት ነው። መጀመሪያ እስቲ ቃላቶችን አብረን እናንብባቸው። መርፌ፣ ፊኛ፣ ፀሐይ፣ ውሻ፣ ሶስት። መርፌ የሚለውን በተቀመጠልን ክፍት ቦታ ላይ ደግመን እንጽፈዋለን። ፊኛ የሚለውንም እንደዛ። ካነበብንም በኋላ ምን እናደርጋለን? ደግመን እንጽፋለን ማለት ነው። ስለዚህ ሁለት ነገር እንሰራለን፣ እናነባለንም እንጽፋለንም። ከጎን በኩል የተቀመጠልን ምስል አለ። ምስሉን አቅልሙ ይላል። እናንተ የመረጣችሁትን የወደዳችሁትን ቀለም በመምረጥ ምን ታደርጋላችሁ? ታቀልማላችሁ ማለት ነው። ደስ ያላችሁን ቀለም በመምረጥ።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።